إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن سار بنهجه واتبع سنته واقتفى أثره إلى يوم الدين. أما بعد، إن شاء الله የአርበዒነ ሐዲስ አነወዊያ ደርሳችን 10ኛው ሐዲስ ላይ ደርሰን ነው ባለፈው ያቆምነው። ኢንሻአላህ ዛሬ ከ10ኛው ሐዲስ እንጀምራለን። الحديث العاشر
من أسباب عدم إجابة الدعاء።
ዱዓአችን ተቀባይነት እንዳይኖረው ከሚያደርጉ ምክንያቶች ውስጥ ምን ምን ናቸው የሚለውን ነው የምናየው።
عن أبي هريرة رضي الله عنه قال:
ከአቡ ሁረይራ አላህ ይውደድላቸውና አሉ፣
قال رسول الله صلى الله عليه وسلم:
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ፣
إن الله تعالى طيب لا يقبل إلا طيبا።
አላህ ጥሩ ነው፣ ጠይብ ነው፣ ከጎደሎ ንጹህ ነውና ላ የቅበሉ ኢላ ጠይበን እሱም ደግሞ ከጎደሎ ንጹህ የሆነን መልካምን ነገር እንጂ አይቀበልም አሉ።
وإن الله أمر المؤمنين بما أمر به المرسلين።
አላህ ሙእሚኖችን አዟል፣ ሙርሰሎችን ባዘዘበት ነገር አዟቸዋል። ሙርሰሎችና ሙእሚኖችን ወደፊት በምናየው ትእዛዝ እኩል አድርጎ አዟቸዋል።
فقال تعالى: يا أيها الرسل كلوا من الطيبات واعملوا صالحا።
አላህ ብሏል፣ እናንተ ሩሱሎች ሆይ፣ እናንተ መልእክተኞች ሆይ፣ كلوا من الطيبات ከመልካም ነገሮች ብሉ፣ واعملوا صالحا እንዲሁም መልካምን ስራ ስሩ ብሎ አዟቸዋል።
وقال تعالى:
ሙእሚኖችን ደግሞ ሲያዛቸው እንዲህ አለ፣
يا أيها الذين آمنوا كلوا من الطيبات ما رزقناكم።
يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ كلوا من طيبات ما رزقناكم እኛ ከሰጠናችሁ ከለገስናችሁ ጥሩ ጥሩ ከሆኑ ሲሳይ ብሉ ብሎ አዟል።
ثم ذكر رجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب።
ከዚያም ረሱል ሰለላሁ ዐለይሂ ወሰለም የአንድን ሰው ታሪክ አነሱ። ሰውየው يطيل السفر መንገድ በጣም ያረዝማል። أشعث ጸጉሩ የተንጨባረረ ነው። أغبر እግሩ ደግሞ አቧራ የለበሰ ነው ከመንገዱ ብዛት። يمد يديه إلى السماء ይህ ሰው እጆቹን ወደ ሰማይ ከፍ ያደርግና يا رب يا رب ይላል፣ ጌታዬ ሆይ ጌታዬ ሆይ እያለ ዱዓ ያደርጋል።
ومطعمه حرام።
ነገር ግን የሚበላው ነገር ሐራም ነው።
ومشربه حرام።
የሚለብሰውም ሐራም ነው።
وملبسه حرام።
ومشربه حرام የሚጠጣው ሐራም ነው። وملبسه حرام እንዲሁም የሚለብሰውም ሁሉ ሐራም ነው።
وغذي في الحرام።
እንደ አጠቃላይ የተገነባው በሐራም ነው። ሰውየው ማንነቱን የገነባው ሐራም ነገር ላይ ነው።
فأنى يستجاب لذلك።
እና ለዚህ ሰውዬ ዱዓ አላህ Subhanahu Wa Ta'ala እንዴት ብሎ መልስ ሊሰጠው ይችላል? የማይሆን ነገር ነው፣ ሙስተሒል ነው አሉ ረሱል ሰለላሁ ዐለይሂ ወሰለም።
رواه مسلم።
ሐዲሱን ሙስሊም ዘግበውታል። ይሄ ሐዲስ ሐላልን ነገር ብቻ እንድንጠቀም ሐራምን ነገር ደግሞ ሙሉ በሙሉ እንዳንጠቀምና እንድንርቅ፣ ሐራምን የምናበዛ ከሆነ ዱዓአችንም እንደማይሰማ የሚያሳይ ትልቅ መሰረት ነው። ጠይብ ማለት አላህ Subhanahu Wa Ta'ala የሚቀበለው መልካም የሚባለው ምናልባት ተግባር ሊሆን ይችላል። ተግባር ሐራም ነገሮችን አላህ አይቀበላቸውም ጠይብ ስላልሆኑ። አስሉ ደግሞ ጥሩ የሆነ ነገር ለምሳሌ ሶላት ሪያ ከገባበት አላህ አይቀበለውም። ለምን? ሪያኡ ገብቶ ጠይብነቱን አበላሽቶታልና። አዕማል ሊሆኑ ይችላሉ እነዛ ነገሮች፣ ገንዘብ ሊሆን ይችላል። አላህ Subhanahu Wa Ta'ala ጠይብ እንጂ አይቀበልም ያልነው። ዘካ ላይ በሪባ ብቻ የተሰበሰበን ገንዘብ አንድ ሰው ቢያወጣ አላህ Subhanahu Wa Ta'ala አይቀበለውም። ለምን? ጠይብ አይደለምና። ኸምር ተሽጦ የመጣ ገንዘብ ሰውየው ሰደቃ ቢሰጥ አላህ አይቀበለውም። ለምን? ጠይብ አይደለምና። አቅዋል ሊሆኑ ይችላሉ እነዛ ነገሮች፣ ንግግር ሊሆን ይችላል። ሐሜት ጠይብ ስላልሆነ አላህ አይቀበለውም። ከዚብ ውሸት ጠይብ ስላልሆነ አላህ አይቀበለውም። መልካም ንግግር ሆኖ ሪያ የገባበት ከሆነ አላህ አይቀበለውም። ሌላ ነገር የታሰበበት ከሆነ አላህ አይቀበለውም፣ ጠይብ አይደለምና። ኢዕቲቃዳት ሊሆኑ ይችላሉ፣ በልብ የሚታመኑ ነገሮች ሊሆኑ ይችላሉ። ከአላህ ውጭ የሆነ አካል ይጠቅመኛል፣ ይጎዳኛል ብሎ የሚያስብን ሰው ኢዕቲቃድ አላህ አይቀበለውም። ለምን? ጠይብ አይደለምና። ከአላህ ውጭ አምላክ አድርጎ ይዞ በቀልቡ አምኖበት ሌላን አካል የሚያመልክን ሰው አላህ አይቀበለውም። ለምን? ያ ነገር ጠይብ አይደለምና ማለት ነው። ስለዚህ ከሁሉም ነገሮች አላህ መልካሙን ብቻ ነው የሚቀበለው። አላህ ሱብሓነሁ ወተዓላ በቁርአኑ ኢለይሂ የስዓዱ ልከሊሙ ጠይብ፣ ወደ አላህ መልካም ንግግሮች ናቸው የሚወጡት። ወልዓመሉ ሷሊሑ የርፈዑ፣ ጥሩ ስራ መልካም ስራ ደግሞ ያን መልካም ንግግር ወደ አላህ ከፍ ያደርገዋል፣ ወደ አላህ እንዲደርስ ያደርገዋል ብሏልና ጠይብ ያልሆኑ ነገሮችን አላህ አይቀበልም። ሙእሚን የሆነ ሰው ሁሉ ነገሩ ያማረ ነው። ቀልቡ ንጹህ ነው፣ ቀልቡ ያማረ ነው። ምላሱ ንጹህ ነው፣ ያማረ ነው። የሚናገራቸው ነገሮች ጠይብ ናቸው። አላህ ሱብሓነሁ ወተዓላ ይቀበለዋል። ሰውነቱም እንደዚሁ ቀልቡ የሚቀመጥበት አካሉም ያማረ ነው፣ ኢማን በውስጡ ስላለው ማለት ነው። ምላሱ ላይ ቢወጣ ዚክር ነው፣ አላህን ሱብሓነሁ ወተዓላ ማስታወስ ነው። ከሰውነቱ ከአካሉ ተግባር ቢገኝ አላህን ሱብሓነሁ ወተዓላ ማምለክ ጥሩ ስራዎች ናቸው። እነዚህ ሁሉ ደግሞ የኢማን ፍሬዎች ናቸው። ስለዚህ አላህ ሱብሓነሁ ወተዓላ ዘንድ አንድ ስራ ተቀባይነት ሊኖረው ዘንድ ሐላል መሆን አለበት። በሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ዐላ አነ ልዓመለ ላ ዩቅበሉ ኢላ ቢአክሊል ሐላል፣ አንድ ሰው ስራው አላህ ዘንድ ተቀባይነት ሊኖረው ዘንድ ሐላል መብላት አለበት። ሐራም እየበላ ስራውን አላህ ሱብሓነሁ ወተዓላ አይቀበለውም። ይሄ ሐዲስ እንዳሳወቀን ወአነ ልሐራመ ዩፍሲዱ ልዓመለ ወየምነዑ ቀቡለህ፣ ሐራም ነገር ደግሞ ስራን ያበላሻል፣ ተቀባይነቱንም አላህ ዘንድ ይከለክላል። ሙእሚኖችን አላህ ሩሱሎችን ባዘዘበት ነገር አዟቸዋል። እሱም መልካምን ነገር ብሉ ነው ለሁለታቸውም አላህ ያዘዛቸው። ወመዕና ሀዛ አነ ሩሱለ ወኡመመሁም መእሙሩነ ቢልአክሊ ሚን አጠይባት አለቲ ሂየ አልሐላል፣ ሩሱሎችም የነሱ ህዝቦችም ተከታዮቻቸውም እኩል ሐላል እንዲበሉ ታዘዋል። ሩሱሎች ሩሱል ስለሆኑ እነሱ ወንጀል ስለሌለባቸው ሐራም ይብሉ አልተባለም። ተከታዮቹም ደግሞ ስለማይችሉ ሁሌ ሐላልን ስለማያገኙ ሐራም ይብሉ አልተባለም። ሁለቱንም እኩል ነው አላህ ሱብሓነሁ ወተዓላ እዚህ ቦታ ላይ ያዘዛቸው ማለት ነው። እንግዲህ ዱዓ ተቀባይነት እንዲኖረው የሚያደርጉ ከሌላው ጊዜ በተለየ ዱዓ ተቀባይነት እንዲኖረው የሚያደርጉ ወቅቶች አሉ፣ የሚያደርጉ ሁኔታዎች አሉ። ከነዛ መካከል አንዱ ኢጣለቱ ሰፈር ነው፣ መንገድ ማርዘም። መንገዱ የረዘመ ሰው አላህ ሱብሓነሁ ወተዓላ ዱዓኡን ይቀበለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰላሱ ደዓዋትን ሙስተጃባት፣ ሶስት ዱዓዎች አላህ ዘንድ ተቀባይነት አላቸው፣ በፍጹም ሊመለሱ አይችሉም። ላ ሸከ ፊህነ፣ ምንም ጥርጥር የለውም አሉ። አንደኛው ዳዕወቱል መዝሉም፣ የተበደለ ሰው ዱዓ፣ የበደለው ሰው ላይ የሚያደርገው ዱዓ አላህ ሱብሓነሁ ወተዓላ አይመለስበትም፣ ሙእሚን እንኳ ባይሆን የተበደለው ሰው ማለት ነው። ሁለተኛው ደግሞ ወዳዕወቱል ሙሳፊር፣ የሙሳፊር መንገድ ላይ ያለ ሰው ዱዓ ነው። መንገድ ላይ ያለ ሰው አላህ ሱብሓነሁ ወተዓላ ዱዓውን ይቀበለዋል። ወዳዕወቱል ዋሊዲ ሊወለዲህ፣ ወላጅ ለልጁ የሚያደርገው ዱዓም እንደዚሁ ተቀባይነት አለው ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። አሁን ይህ ሰው ግን እየጠቀስነው ያለው ሰው መንገደኛ ነው። ከመንገዱ መርዘም የተነሳ እግሩ አቧራ ሆኗል። ስለዚህ ይህ ሰው መንገደኛ ነበር። አላህ ሱብሓነሁ ወተዓላ ግን አልተቀበለውም። መቅቡል በሚሆንበት ሰዓት እንኳን አልተቀበለውም ማለት ነው። ምክንያቱ የሚያግድ ነገር እየሰራ ስለሆነ። ሌላው ዱዓችን ወደ አላህ ዘንድ ተቀባይነት እንዲኖረው የሚያደርግልን መዱል የደይኒ ኢለ ሰማእ፣ እጆቻችን ወደ ሰማይ ከፍ ማድረግ፣ እጅን ማንሳት ዱዓ ተቀባይነት እንዲኖረው ከሚያደርጉ ምክንያቶች አንዱ ነው። ረሱል ሰለላሁ ዐለይሂ ወሰለም የሙዱ የደይሂ ኢለ ሰማእ ፈየቁል ያ ረብ ያ ረብ ብለዋል። በሌላ ሐዲታቸው ኢነላህ ተዓላ ሐይዩን ከሪም፣ አላህ ሐያ ያደርጋል፣ ቸር ነው፣ ለጋስ ነው። የስተሒ ኢዛ ረፈዐ ረጁሉ ኢለይሂ የደይሂ፣ አንድ ሰው ወደሱ እጆቹን አንስቶ አን የሩደሁማ ሲፍረን ኻኢበተይኒ፣ እጆቹን ባዷቸውን በዜሮ ሊመልሳቸው አላህ ሀያ ያደርጋል ብለዋልና ዱዓ ሲደረግ እጅ ማንሳት አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት እንዲኖረው ያደርጋል። ሌላው ደግሞ ዱዓችን ተቀባይነት እንዲኖረው ከሚያደርጉ ምክንያቶች ውስጥ አንዱ ያ ረብ ያ ረብ የሚለው ማብዛት፣ አንተ ጌታዬ ሆይ እያሉ አላህ ሲጠሩት ይደሰታል፣ ሲጠሩት ይደሰታልና በስሞቹ በባህሪዎቹ ሙሉ እየጠራን ዱዓ ማድረግ ነው። ከዚህ በተቃራኒ ደግሞ ዱዓን ተቀባይነት እንዳይኖሩ የሚከለክሉ ነገሮች ሐራም ነገርን መብላት፣ ሐራም ነገር መጠጣት፣ ሐራም ነገር መልበስ፣ ሙሉ ማንነትን በሐራም ላይ መገንባት ዱዓ ተቀባይነት እንዳይኖረው ያደርጋል። ይህ ሐዲስ የምንጠቀመው ነገሮች አሉ፣ የሚያስጠቅመን ነገሮች አሉ። አንደኛ ኢንፋቅ ሲያደርግ አንድ ሰው ሲሰጥ፣ የሆነ ነገር ሲሰጥ ሰደቃ ሊሆን ይችላል፣ ግዴታ የሆነበትን ዘካ ሊሆን ይችላል። ከሐላል ነገር ብቻ መሆን አለበት። ሐራም ነገር መስጠት የለበትም። አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት ያገኝለት ዘንድ ማለት ነው። አንዳንዱ ሰው እያጭበረበረ ሰርቶ ችግር የለውም ሰደቃ ስለማወጣ አላህ ይምረኛል የሚል አለ። ሲጀመር አላህ ሱብሓነሁ ወተዓላ በዛ መልኩ የተሰራውን ገንዘብ አይቀበልም። ነጋዴው ላይ ያለው አብዛኛው እንደዚህ ነው። አሁን በሪባ እየሰራ ተው ሲባል አይ ገንዘቡን አውጥቼለት በሰደቃ መልኩ አውጥቼለት ከወንጀሉ ላቀቃለሁ ብሎ የሚያስብ ሰው አለ። ይሄ ትክክል አይደለም። በሐራም የመጣን ነገር አላህ ሱብሓነሁ ወተዓላ አይቀበለውምና ማለት ነው። ሌላው ደግሞ ዱዓ የፈለገ ሰው፣ ዱዓ ማድረግ የፈለገ፣ ዱዓው አላህ ዘንድ ተቀባይነት እንዲኖረው የፈለገ ሰው ሐላል ነገር ብቻ መጠቀም አለበት። በሚበላውም በሚጠጣውም በሚለብሰውም ነው። ሌላው ከዚህ ሐዲስ የምንጠቀመው ነገር يقبل الله من المؤمنين الإنفاق من الطيب፣ አላህ ሱብሓነሁ ወተዓላ ከሙእሚኖች መልካም ነገር ሆኖ የሰጡትን ነገር ይቀበለዋል። ተቀብሎም ደግሞ وينميه ويبارك لهم فيه ያፋፋዋል፣ እንዲበዛ ያደርገዋል። በቀረው ገንዘባቸው ላይ ደግሞ አላህ በረካ ያደርግላቸዋል። ይህ ሐዲስ ትልቅ ሐዲስ ነው። ሁላችንም ከሐራም ርቀን ሐላልን ብቻ መጠቀም ይኖርብናል። ኢንሻአላህ 11ኛው ሐዲስ الحديث الحادي عشر።
التورع عن الشبهات።
ከሹቡሃዎች መጠንቀቅ። ሹቡሃ ከአሁን በፊት ስድስተኛው ሐዲስ ላይ ያሳልፈናል። ሹቡሃ ነገሮችን ሐራም ነው ሐላል ነው ብሎ የሚያሸክኩ የሚያስጠረጥሩ ነገሮችን መራቅ እንዳለብን የሚያሳይ ሐዲስ ነው።
عن أبي محمد الحسن بن علي بن أبي طالب السبط رسول الله صلى الله عليه وسلم።
ከአቡ መሐመድ፣ አቡ መሐመድ ኩንያቸው ነው። ስማቸው አልሐሰን ብን ዓሊይ ብን አቢ ጣሊብ ይባላሉ። የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ ናቸው።
وريحانته رضي الله عنهما قال።
እንዲሁም وريحانته የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሽታዬ የሚሉት እንግዲህ የልጃቸው ልጅ ነው። ሐሰንና ሁሴንን በጣም ይወዱ ነበር ረሱል ሰለላሁ ዐለይሂ ወሰለም ረይሓነቲ ይሏቸው ነበረ እና አላህ ይውደድላቸውና
حفظت من رسول الله صلى الله عليه وسلم።
ከረሱል ሰለላሁ ዐለይሂ ወሰለም ሐፍዣለሁኝ ይዣለሁኝ አሉ ሐሰን።
دع ما يريبك إلى ما لا يريبك።
دع ما يريبك የሚያጠራጥርህን ነገር፣ ይሄ ነገር ብሰራው ሐራም ነው ወይስ ሐላል ነው እያልክ የምትጠራጠረውን ነገር ተወውና إلى ما لا يريبك ወደማያጠራጥርህ በየቂን ሐላልነቱን እርግጠኛ ወደ ሆንክበት ነገር ሂድ አሉ ረሱል ሰለላሁ ዐለይሂ ወሰለም።
رواه الترمذي والنسائي وقال الترمذي حديث حسن صحيح።
ሐዲሱን ትርሚዚና ነሳኢ ዘግበውታል። ትርሚዚይም ሐሰን ነው ሐዲሱ ሰሒሕ ነው ብለውታል። ሐዲሱ ሰሒሕ ነው። ይሄ ሐዲስ ኢንሻአላህ ትልቅ መሰረት የያዘ ነገር ነው። ተመልካቾቻችን ከጥቂት ረፍት በኋላ ተመልሰን እንመጣለን። ሳትርቁ ቆዩን። ቢስሚላህ ራህማን ራሂም። ኢንሻአላህ ተመልሰን መጥተናል። ይሄ ሐዲስ إن ترك الشبهات في العبادة والمعاملات በዒባዳ በአምልኮም ላይ፣ ሙዓመላ ነገሮች ሰዎች ጋር በምኗኗራቸው ኑሮዎች ላይ፣ والمناكحة መጋባት ይሄ ጋብቻ ጉዳዮች ላይ የመሳሰሉ ሌሎችም አሕካሞች ላይ ሹቡሃዎችን መተውና ሐላል ሐላሉን ነገር ብቻ መያዙ ሙስሊም የሆነን ሰው ወደ ወረዕ ወደሚባል ደረጃ ይወስደዋል። ወሪዕ ማለት ሐራሙን ነገር ብቻ የተጠነቀቀ ሳይሆን የሚጠራጠረውን ነገርም የተጠነቀቀ፣ እንደውም አንዳንዴ ወደ ሹቡሃ ራሱ እንዳይወስደኝ ብሎ ሐላልን ነገርም የሚጠነቀቅ ማለት ነው። ወራዕ ወደዛ ደረጃ ለመድረስ ሹቡሃቶችን መተው፣ ሐላል ግልጽ ሐላል የሆኑ ነገሮችን ብቻ መስራት ያስፈልጋል ነው። ስድስተኛው ሐዲስ ላይ እንዳሳለፍ ነው ሹቡሃትን የተጠነቀቀ ሰው ፈቀድ እስተብረአ ሊዲኒህ ወዕርድህ ብለናል። ዲኑንም ጠበቀ የራሱንም ክብር ጠበቀ ብለናል። ሐላል የሆነ ነገር በየቂን በእርግጠኝነት ሐላል የሆነ ነገር ሙእሚን የሆነን ሰው ቀልቡ ውስጥ ሸክ አያመጣበትም። ሙእሚን የሆነን ሰው ግን ሹቡሃ ነገሮች ቀልቡ ውስጥ ሸክ ያመጡበታል። ስለዚህ ራሳችን ነቢዩ ሰለላሁ ዐለይሂ ወሰለም አንዱን ሰሐባ استفت قلبك አሉት፣ ልብህን ጠይቀው፣ የራስህን ልብ ጠይቀው። የሆነ ነገር ልትሰራ ስትል ምናልባት አስገድደህ አሳምነው ሊሆን ይችላል ልብህን።
በውስጥህ ያ ነገር ክልክል ሊሆን ክልክል ነው የሚለው እያመዘነ አይ ለነገሩ እንትና የሚባለው ዓሊም እኮ ሰርቶታል የሚል ምክንያት ፈጥረህለት ቢሆንስ፣ ቀልብህን ጥርጣሬ ያመጣብህ ነገር ለሙእሚን ያ ነገር ክልክል ነው ማለት ነው። ወይም ደግሞ ሹቡሃ ነው፣ ሊርቀው ይገባል። ሹቡሃ ነገሮች ቀልብ ውስጥ ረይብ ያመጣሉ። ቀልቡን በደንብ ቢመረምረው ይምታታበታል ያን ነገር ሲሰራው። ይሄ የውስጥ ቅጣት ይበቃል ይላሉ። አንድ ነገር ክልክል ለመሆኑ ሙእሚኑ እንዳይሰራው ይሄ የውስጥ ቅጣት ይበቃል። ካልተደጋገመ ምን ችግር አለው አጅነብይ ባይ ብሎ አንድ የሚያይ ሰው ሙእሚን ከሆነ፣ ትክክለኛ ሙእሚን ከሆነ ውስጡን ሲፈትሸው ያቺ አንዴ ማየቱ ራሱ ውስጡን ይቆረቁረዋል አይደል? ስለዚህ ያ ነገር ክልክል ነው ማለት ነው። አንዴ መከልከል አለበት፣ መራቅ አለበት። ይሄ የውስጣችን ጉዳይ ነው። ራሳችን ጋር ሙማረሳ ማድረግ ልምምድ ማድረግ ያስፈልገዋል። በጣም ትልቁ ኪሳራ ትልቁ ጥፋት ደግሞ ሙስሊም የሆነ ሰው ሙእሚን የሆነ ሰው ሹቡሃዎችን ሲለምዳቸው ነው። እነዛ ሹቡሃዎች ቀልቡ የለመደው የለመደው ደንዝዞ ከዛ በኋላ በቃ ቀልቡ ላይ ያለው ያ የሚቆጨው ስሜት እስኪጠፋ ድረስ ሲሆን የዛኔ ትልቁ ኪሳራ ይመጣል። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ከተከለከለ አጥር ዙሪያ እንደሚያበላ ሰው ነው። يوشك أن يرتع فيه እዛ ውስጥ ሊያግጥ ወይም ደግሞ እንስሳቶቹ ገብተው ሊበሉበት ይችላሉ እንዳሉት ነው። ይሄ ሸክና የቂን የሚባለው ነገር የሚጋጩ ነገሮች ናቸው። ጥርጣሬና እርግጠኝነት የምንላቸው ማለት ነው። ሸክ ከየቂን ጋር ሲጋጭብን እኛ መያዝ ያለብን እርግጠኛ የሆንበትን ነው። ይህን ነገር ልተወው ወይስ ልስራው? ብሰራው ሐራም ሊሆንብኝ ይችላል ብለን የምንጠረጥረው ነገር ባንሰራው ምንም አንከስርም። ብንሰራው ግን የመክሰር እድል አለን ማለት ነው። ስለዚህ ያን ሸኩን ትተን ወደ የቂኑ ብንተወው የማንከስርበት ወደ ሆነው ነገር መሄድ ያስፈልጋል ማለት ነው። ሙሐረም ነገሮችን ግልጽ የሆኑ ሙሐረም ነገሮችን እየሰራ አላሁን ሱብሓነሁ ወተዓላ ፈራለሁ ወራዕ ይኖረኛል ብሎ የሚያስብ ሰው ውሸት ነው ይሄ። ያ አይደለም። ሹቡሃቶችን መስራት ራሱ ከወራዕ የሚከለክል የሚያግድ ነገር ነው። እብኑ ዑመር ረዲየላሁ ዐንሁ አንድ ሰው ከኢራቅ መጥቶ ስለምን ጠየቃቸው? عن دم البعوض የትንኝ ደም ይነጅሳል አይነጅስም ብሎ ይጠይቃቸዋል። የኢራቅ ሰው ነው። የትንኝ ደም ይነጅሳል አይነጅስም ብሎ ሲጠይቃቸው እሳቸው ተቆጡና ምን አሉት? يسألونني عن دم البعوض وقد قتلوا الحسين የረሱሉን ሰለላሁ ዐለይሂ ወሰለም የልጅ ልጅ ሁሰይንን እዛ ኢራቅ ላይ ገለው መጥተው እዚህ እኔን ስለ ትንኝ ደም ይጠይቀኛል እንዴ ብለው ተቆጡ። ትልልቅ ሐራሞችን እየሰራ ወሪዕ ለመምሰል አላህን ፈሪ ለመምሰል ያ ሰው አሁን ሁሉን ነገር ጨርሶ ትንኝ ደም የመሰለ የደረሰ መሰለ፣ ሌላውን ሁሉ ሙሐረማት ርቆ ማለት ነው። እሳቸው ግን ተቆጥተው ያን ትልልቁን መጀመሪያ ሳትከለከሉ ይችን ትጠይቀኛለህ እንዴ ብለው ተቆጡት አብዱላህ ብን ዑመር። ስለዚህ ማስመሰል ራሳችን ነው የሚጎዳን። መጀመሪያ ዋና ዋናውን መራቅ፣ ከዛ በኋላ ሲተርፍ ነው የደላው ነው ወደዚህኛው የሚመጣው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሁማ ረይሓነታየ ሚን ዱንያ፣ ሐሰንና ሁሰይን ዱንያ ላይ ያሉኝ ጥሩ የምላቸው ለኔ ማረፊያዬ የኔ ሽታዎች ናቸው ከሚሏቸው ሁሰይንን ገለው መጥተው አሁን እዚህ ሌላ ጥያቄ ይጠይቀኛል እንዴ ብለው አብዱላህ ብን ዑመር ረዲየላሁ ዐንሁ ያን ሰው ተቆጡት ማለት ነው። ስለዚህ አሲድቁ ጡመእኒና፣ እውነት የሆነ ነገር ልብ ላይ መረጋጋት ይሰጣል፣ መለያው ማለት ነው። ወልከዚቡ ሪባ፣ ውሸት የሆነ ነገር ደግሞ ጥርጣሬን ያመጣል ያ ነገር። ስለዚህ ውሸትን ርቆ እውነትን ብቻ መከተሉ ነው የሚጠቅመን። እርግጠኛ የሆነባቸውን ብቻ ነገሮች መስራት ነው። ወዓላመቱ ሲድቂ አን የጥመኢነ ቢሂል ቀልብ፣ አንድ ነገር ትክክል ለመሆኑ ምልክቱ የሰው ልጅ ቀልብ ይረጋጋበታል። ወዓላመቱል ከዚብ አን ተሕሱለ ቢሂ ሽኩክ፣ ይሄኛው ደግሞ ውሸት መሆኑን ያ ነገርኛ ራሳችን በግድ አሳምነን እንጂ ሐቅ ሆኖ አለመሆኑን ምልክቱ ቀልባችን ሸክ ይገባበታል። ስለዚህ በዚህ መለየት እንችላለን። ይሄ ሐዲስ እኛን ወደ ምን ይጠቁመናል? أن نبني أحكامنا وأمور حياتنا على اليقين፣ የምንወስናቸውን ነገሮች በህይወታችን የምንኖረውን ኑሮ በሙሉ በየቂን ላይ እንድንመሰርት፣ እርግጠኛ በሆንበት እውነት በሆነ ነገር ላይ እንድንመሰርት ያመላክተናል ማለት ነው። ኢንሻአላህ ይህ ሐዲስ ትልቅ መሰረት ነው። ሁላችንም ወደ ተግባር ልንቀይረው ይገባል። ኢንሻአላህ ቀጣዩ ሐዲስ الحديث الثاني عشر
ترك ما لا يعني المسلم።
12ኛው ሐዲስ ሙስሊም የሆነ ሰው የማይመለከተውን ነገር መተው አለበት የሚል ነው።
عن أبي هريرة رضي الله عنه قال
ከአቡ ሁረይራ ረዲየላሁ ዐንሁ አላህ ይውደድላቸውና አሉ
قال رسول الله صلى الله عليه وسلم
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ፣
من حسن إسلام المرء تركه ما لا يعنيه።
ከአንድ ሙስሊም ኢስላሙ ያማረ ነው ለመባል ከሚያመላክቱ ምልክቶች ውስጥ تركه ما لا يعنيه የማይመለከተውን ነገር የማያገባውን ነገር መተው ነው። ይሄ ኢስላሙ ከማማሩ ውስጥ ነው አሉ።
حديث حسن رواه الترمذي وغيره።
ይሄ ሐዲስ ሐሰን ነው፣ ትርሚዚይም ሌሎችም ዘግበውታል። ይህ ሐዲስ ትልቅ ሐዲስ ነው። ኢስላም ሙጅተማዕ እንዲስተካከል፣ ማህበረሰቡ እንዲስተካከል፣ የተረጋጋ ኑሮ እንዲኖር ይፈልጋል። ሰዎች እርስ በርሳቸው ተስማምተው ሳይጨቃጨቁ ሳይከራከሩ ተስማምተው እንዲኖሩ ይፈልጋል። ልክ አንድ ግለሰብ ከራሱ ጋር ተስማምቶ ጥሩ ህይወት እንዲኖር እንደሚፈልገው ሁሉ አንድ ማህበረሰብም እንዲስተካከል ይፈልጋል። وأن يعيش في هذه الدنيا سعيدا አንድ ግለሰብ ዱንያ ላይ ተመችቶት ጥሩ ኑሮ ደስተኛ ሆኖ እንዲኖር ይፈልጋል። ويألف ويؤلف ከሰዎች ጋር እንዲስማማ እንዲግባባ ተግባብቶ እንዲኖር ኢስላም ይፈልጋል። ሰዎች እሱን እንዲያከብሩት እንዳይቸገር ይፈልጋል። ስለዚህ ይህን ሽቃቅ ደግሞ የሰዎችን አለመስማማት የሰዎችን መለያየት የሚያመጣው ሙጅተማዑ መካከል ከማህበረሰቡ መካከል መጥፎን ነገር የሚያስፋፋው ሰዎችን ወደ ጥፋት የሚወስዳቸው ምንድን ነው? አንዱ በሌላው ጉዳይ ላይ በማያገባው መግባት ነው። የሰዎችን ኑሮ የሚያዛባው ማለት ነው። በማይመለከተው ጥልቅ የሚል ሰው ነው የሰዎችን ኑሮ የሚያዛባው። ስለዚህ ولذا كان من دلائل الاستقامة المسلم አንድ ሙስሊም በዲኑ ላይ ቀጥ ያለ ነው፣ እምነቱ የተሟላ ነው ለመባል ኢማኑ ትክክለኛ ነው ሊባል ዘንድ በሌሎች ጉዳይ ላይ ጣልቃ አለመግባቱ ምልክት ነው ማለት ነው። ኢስላሙ አማረ ሊባል ዘንድ በሌሎች ጉዳይ ላይ ጣልቃ አለመግባቱ አንድ ምልክት ነው። ጣልቃ የሚገባ ከሆነ ሙጅተማዑን እያበላሸ ነው። የሙጅተማዑ መበላሸት ደግሞ ኢስላም የሚደግፈው ጉዳይ አይደለምና ሙስሊም የሆነ ሰው የሚሰራው ሁሉ ስራ ይጠየቅበታል፣ እያንዳንዷ ማለት ነው። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ነው። መልካም የሚሆን መጥፎ ነገር ቅንጣት ታክል የሰራ ሰው አላህ ሱብሓነሁ ወተዓላ ዘንድ ይጠየቅበታል። ስለዚህ አንድ ሰው እንደ ዙሪያውን ባለው ነገር ሁሉ ጣልቃ የሚገባ ከሆነ፣ ባገኘው ነገር ሁሉ የሚገባ ከሆነ ይህ ስራው የራሱን ግዴታ ከመስራት ያዘናገዋል። በሌሎች ጉዳዮች ላይ busy ሆነና ማለት ነው። ዱንያም ላይ ተጠያቂ ይሆናል። በማያገባው የሚገባ ሰው ብዙ ጊዜ እስር ቤት ነው። ዱንያ ላይም ወይ ሰው መጥቶት ነው የሚገኘው፣ ወይ ደግሞ ከሰዎች ቀልብ ወጥቶ ከማህበረሰቡ ይገለላል። በአኼራም ደግሞ ቅጣትን ያመጣል። ይሄ ደግሞ የሰውየውን ደካማነት ነው የሚያሳየው፣ በሌሎች ጉዳይ ጥልቅ ማለቱ ማለት ነው። በውስጡ የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ሰርጾ አልገባበትም ማለትን ያሳየናል። አንድ ሙስሊም ዋጅቡ ምን እንደሆነ ካወቀ፣ ኃላፊነቱ ምን እንደሆነ ከገባው ፈኢነሁ የሽተጊሉ ቢነፍሲህ በራሱ ጉዳይ ብቻ ነው መሽጉል የሚሆነው፣ busy የሚሆነው፣ የራሱን ስራ ብቻ ይሰራል። ከትርፍ ነገሮች ሁሉ ይርቃል። ይሄ ደግሞ የሙስሊም ባህሪ ነው። አንድ አላህን ሱብሓነሁ ወተዓላ እንደማየው አድርጌ ነው የማመልከው የሚል ሙስሊም ሰው ነፍሱን አላህ ሱብሓነሁ ወተዓላ እኮ ቅርብ ነው ያለው ከአንቺ ጋር ብሎ ያሳመነ ሰው ሁሌም ቢሆን መሽጉል የሚያደርገው busy የሚያደርገው ምንድነው? ያንን ቅርብ ነው ብሎ የሚያመልከውን አላህን ማስደሰት፣ እሱ አላህ ሱብሓነሁ ወተዓላ አጅር እንዲሰጠው መስራት ላይ ብቻ ነው መሽጉል የሚሆነው። ከዚህ ውጭ ባሉ ነገሮች መሽጉል አይሆንም። አልሐሰኑ አልበስሪ ረሕመቱላሂ ዐለይህ ምን ይላሉ? من علامات إعراض الله عن العبد፣ አላህ ከሆነ ባሪያው መራቁን እሱን መተው ምልክቱ፣ አላህ ይህን ባሪያውን ትቶታል ለማለት ምልክቱ أن يجعل شغله فيما لا يعنيه፣ በቃ መሽጉል የሚሆነው busy የሚሆነው በማይመለከተው ጉዳይ ይሆናል። በማይመለከተው ጉዳይ ላይ ብቻ መሽጉል የሆነ ሰው አላህ ሱብሓነሁ ወተዓላ ትቶታል ማለት ነው። እሱን ኢዕቲና እያደረገለት አይደለም፣ ቦታ አልሰጠውም አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ ይህን ነገር መጠንቀቅ ያስፈልጋል። አንድ ሰው ምንድን ነው የሚመለከተው የማይመለከተውስ ምንድን ነው ስንል የሚመለከተው ነገር ما يتعلق بضرورة حياته في معاشه፣ ለኑሮ የሚሆነው ነገር ምግብ፣ መጠጥ፣ የሚጠጣው ነገር፣ የሚለብሰው ነገር፣ መኖሪያ፣ ለቤተሰቦቹ ማስተዳደሪያ፣ ዱንያዊ ነገሮች ይመለከቱታል። እነዛ ላይ ጠንክሮ ይስራ። ሌላው ደግሞ وما يتعلق بسلامته في معاده وآخرته፣ አኼራ ላይ መመለሻው የውመል ቂያማህም እንደዚሁ ሰላም እንዲሆን የሚያደርገው፣ የውመል ቂያማህ ተመችቶት እንዲኖር የሚያደርጉት ነገሮች ዒባዳዎች ማለት ነው። እንዳጠቃላይ ዒባዳዎች ፈርዱንም ሱናውንም ሙስተሐቡንም ሁሉንም ነገር መስራቱ እነዚህ ማያዕኒህ ናቸው። ሰውየውን የሚመለከቱ ጉዳይ ናቸው። እነዚህ ነገሮች ላይ ቤተሰቦቹን ለማስተዳደር ደፋ ቀና ማለት አለበት። መሽጉል መሆን አለበት። ለአኼራ የሚጠቅሙት ነገሮች ላይ ሶላቱ፣ ቂራአቱ፣ ቁርአኑ፣ ዕልም ፍለጋው ላይም እንደዚሁ መሽጉል መሆን አለበት። ከዚህ ውጭ ግን ያሉ ተጨማሪ ነገሮች ምግቡን የተለያየ ለማድረግ፣ ብዙ ለመብላት፣ ጥሩ ጥሩ ነገሮችን ብቻ ለመብላት ብሎ ከአኼራው የሚዘናጋ ከሆነ ፊማ ላ ያዕኒህ ገብቷል ማለት ነው። ይሄ ሰውዬ በተለይ ደግሞ የሚሰራቸው ስራዎች ከሰዎች የበላይ ለመሆን ፈልጎበት ዲኑን የሚለውጡበት ነገሮች፣ ዲኑን በዱንያ የሚለውጡ ነገሮች ሆነው ሲገኙ፣ አቅሉን ወደ መጥፎ ነገር የሚወስዱ ነገሮች ሆነው ሲገኙ የበለጠ ክልከላቸው እየከበደ ይሄዳል ማለት ነው። الفضول في الكلام مما لا يعني፣ ትርፍ ወሬ ማውራት የሰው ልጅ ከማይመለከተው ጉዳይ ውስጥ አንዱ ነው። ትርፍ ወሬ وقد يجر المسلم إلى كلام المحرم፣ ሙስሊም የሆነን ሰው ሐራም ወደሆነ ንግግር ይጎትተዋል። ይሄ ትርፍ ወሬ ማውራት ሐራም ወደሆነ ንግግር ሙስሊም የሆነን ሰው ይጎትታል። ልክ እንደዛ ሰው ነው፣ ዙሪያውን ክልክል ዙሪያ እንደሚያበላ ሰው ነው። ዝም ብሎ ما لا يعني የሚያወራ ሰው ቀስ በቀስ ሄዶ ምን ያወራል? ውሸት ያወራል ማለት ነው። ما لا يعني የሚያወራ ሰው ሄዶ የሰው ስም ያነሳና ሀሜት ውስጥ ይገባል ማለት ነው። መጀመሪያ እኮ ما لا يعني ነበር፣ ትርፍም ጉዳትም የሌለው ወሬ ነበር ሲያወራ ነበር። አሁን ግን ቀጥታ ወስዶ ጉዳት ከሆነ ወሬ ውስጥ ያስገባዋል። والخوض في كل قيل وقال፣ እንደው እንዲህ አለ እንዲህ ተባለ የሚለው ወሬ ውስጥ ሰምጦ እንዲገባ ያደርገዋል። ስለዚህ ሊከለከል ይገባል። ነቢዩ صلى الله عليه وسلم كلام ابن آدم፣ የአደም ልጅ የሚያወራው ወሬ፣ በኒ አደም የሰው ልጅ የሚያወራው ወሬ عليه لا له፣ በሱ ላይ አደጋ ነው፣ ለሱ ጥቅም የለውም። إلا الأمر بالمعروف፣ በመልካም ማዘዝ ሲቀር አለው ረሱል صلى الله عليه وسلم። በመልካም ማዘዝ ግን ለራሱ ነው ጥቅሙ። والنهي عن المنكر፣ እንዲሁም ከመጥፎ ነገር መከልከልም ሲቀር፣ وذكر الله تعالى፣ አላሁን سبحانه وتعالى ማውሳትም ሲቀር ከነዚህ ውጭ ያለው ነገር በሙሉ መጥፎን ነገር ነው የሚያመጣበት ብለዋል። አላህ سبحانه وتعالى ም لا خير في كثير من نجواهم፣ ሰዎች እርስ በርስ ከሚንሾካሾኩት ከሚያወሩት ወሬ ውስጥ ምንም ኸይር የለም። في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس፣ በመልካም ያዘዘ ሰው ሲቀር፣ ሰደቃ ሰዎች እንዲሰጡ ያዘዘ ሰው ሲቀር፣ በሰዎች መካከል ለማስታረቅ የሚወራ ወሬ ሲቀር ሌላው ሁሉ ማንሾካሾክ ኸይር የለውም ብሎ አላህ سبحانه وتعالى እንደገለጸው ማለት ነው። ኢንሻአላህ ከዚህ ሐዲስ የምንጠቀማቸው ነገሮች أن من صفات المسلم፣ ከሙስሊም ባህሪዎች ውስጥ الاشتغال بمعالي الأمور፣ በትልልቅ ነገሮች ነው مشغول የሚሆኑት፣ busy የሚሆኑት፣ ከፍ ብለው ነው የሚበሩት ማለት ነው እንዳጠቃላይ። والبعد عن السفاسف፣ ከወደቁ ስነ ምግባሮች፣ ከወደቁ ወሬዎች፣ ጥቅም ከሌላቸው ወሬዎች ይርቃሉ። ومحقرات الشؤون፣ የተናቁ የሆኑ ነገሮች፣ ማህበረሰቡ እንኳ ራሱ አይቶ የሚንቃቸው የሆኑ ነገሮችን ይርቃሉ ማለት ነው። አሁንም እዚህ ሐዲስ ውስጥ تأديب للنفس፣ ነፍሳችን አደብ ማስያዝ እንዳለብን፣ وتهذيب لها من الرذائل والنقائص፣ ከወደቁ ነገሮች፣ ርካሽ ከሆኑ ነገሮች ነፍሳችንን ማራቅ እንዳለብን፣ ما لا يعني ነገር የማይመለከተንን ነገር መተው እንዳለብን ያሳየናል ማለት ነው። ይሄ ሐዲስ ኢንሻአላህ ሁላችንም ከ ما لا يعني እንራቅ፣ ወደ ተግባር እንቀይረው። ተግባር የሌለው ዕልም ኪሳራ ነውና ብለናል። وصلى الله وسلم على محمد وعلى آله وأصحابه والسلام عليكم ورحمة الله وبركاته።